ቆይ ምን ሆነሽብኝ ነው?
ምን እንደሆንኩ ታውቃለህ?
እኑ ዛሬም ተናገረችሽ?
እማዬ በወጣች በገባች ቁጥር አግቢ አግቢ እያለች እየጨቀጨቀች ነው።
እኛ ጋብቻ የሚያስጠላል፣ ግን በቃ ነገሮች አልስተካከሉን አሉ።
አቡ፣ ነገሮች እንዲስተካከሉ የማድረግ ኃላፊነት ያንተ ነው።
አውቃለሁ፣ ግን ያሰብናቸው እቅዶች አልተሳኩም።
እስኪ ራሳችንን እንመልከት። በፍቅር 6 ዓመት ቆይተናል። ያው በቁም እያረጀን እኮ ነው።
ኧረ ኮኪ፣
ኧረ ኮኪ አትበለኝ። ስታገኘኝ ያለኝ አቋምና አሁን ያለሁበት አቋም አንድ ነው?
ለእኔ ይኸውልሽ ሁሌም ልዩ ነሽ።
አትሸንግለኝ። የምፈልገው ሽንገላ ሳይሆን መፍትሄ ነው።
ትዳራችን በፍቅር እንዲመሰረት የሆነ ቢዝነስ እንፍጠር። ከዛ ቀለል ያለ ድግስ ደግሰን እንጋባለን ተባብለን የለ እንዴ?
እስካሁን የራሳችንን ቢዝነስ መጀመር አይደለም ጭራሽም አልተንደረደርንም።
የኑሮ ሁኔታ እንደሆነ እያየሽ ነው አይደል? ለመኖር እኮ ከዕለት ወደ ዕለት ትግል ውስጥ እየገባ ነው።
ቋሚ ነገር ይዘን ወደ ትዳር መግባት ግን አለብን።
እሺ በቃ አትጨነቂ።
አትጨነቂ አትበለኝ። ብዙ የሚያስጨንቀኝ ነገሮች አሉ። በዚህ ጋር እድሜ፣ በዚህ በኩል ደግሞ እናቴ።
ይገባኛል እኮማ።
አይገባም አቡ። ቢገባ ኖሮ የኔ እድሜ እንዳንተ እድሜ አለመሆኑን ትረዳ ነበር።
በደንብ ነው የምረዳሽ።
ትረዳኝማ የተቻለህን ነገር ታደርግ ነበር።
የተቻለኝን ሁሉ እያደረኩ ነው አይደል? እያየሽ ነው።
የተሻለ ነገር የምታደርግ ከሆነ ገንዘብ አምጣና ይህን ነገር እናድርጋ።
እሺ ገንዘብ ከየት ላምጣ?
ገንዘብ ከየት እንደሚመጣ እኔን ነው የምትጠይቀኝ?
እና ምን ላድርግሽ ኮኪ፣ ገንዘብ የለም። በይሳ ካልዘረፍሽ ደግሞ ገንዘብ አይገኝም።
እንግዲያው ዝረፍ።
ምን?
ሰምተኸኛል አቡ?
ኮኪ ግን የምትናገሪው ነገር በደንብ እያሰብሽ ነው?
አቡ አዝናለሁ። ከዚህ በላይ መበሳጨት አልፈልግም።
እኔ የምልሽ ልጄ፣
ወይማ።
ያስካለ ልጅ በዚህ ወር ነው አይደል ሰርጓ?
መሰለኝ።
መሰለኝ ነው እንጂ።
ይሆናልማ። እኔ ምን አውቃለሁ?
እንደ ጓደኞች ሁሉ አግብተው ሲያልቁ እንደ ምንም አይሰማሽም ልጄ?
እማዬ ደግሞ ጀመረሽ። ለፍቅረኛዬ ነግሬዋለሁ።
እና
በወጣው በገባው ቁጥር ትጨቀጭቅኛለሽ። እኔም ለሱ ነግሬዋለሁ።
አትማረሪ እንጂ ልጄ።
ለምን አልማረርም እማ? ነገሮች ሲደራረቡ እኮ ያማርራሉ።
በልጅ ልጅ መባረክ እንዴት እንደሚያስደስተኝ እያወቅሽ ያለሽኝ እኮ አንቺ ብቻ ነሽ።
ቆይ እኔ በልጅ መባረክ ጠልቼ ነው?
ስንት ባልንጀሮቼ ልጆቻቸውን ድረው ሰርግ ሳያበሉኝ፣ አንቺ ግን በነጋ በጠባ እኔን ማስጨነቅ ጀመርሽ።
ልክ አይደለሽም እማ፣ በእውነት ልክ አይደለሽም።
እሱ የሚገባሽ በእኔ ቦታ ስትሆኚ ብቻ ነው።
አንቺም በእኔ ቦታ ሆነሽ ነገሮችን ከተመለከትሽ ልጅሽን በዚህ መልኩ ማማረር የለብሽም።
እንዳሰለችውሽ እኮ አውቃለሁ ልጄ።
ማሰልቸት ብቻማ እያሳቀቅሽኝ ነው።
እስቲ ቆይ ንገሪኝ፣ ምንድን ነው ላለማግባት የያዘሽ ነገር?
ገንዘብ ያስፈልገናል። ለትዳራችን ስራ መጀመርም አለብን። የሰርጉ ወጪ አለ።
እና የሰርጉ ወጪ አታስቢ ብዬሽ የለ?
እንዴት ነው ማላስበውማ?
እንደው አንቺን ለዚህ አብቃሽ እንጂ እኔ መጠነኛ ድግስ ደግሼ ነው ራሴ የምድርሽ።
አንቺ እኮ የምትይው የምግቡንና የቀለበቱን ይሆናል።
ተበድሬም ቢሆን ብር ማምጣት አያቅተኝም። ደግሞ ለአንድ ልጄ።
ከዛ በላይ መኪና፣ ቀረጻ፣ ፎቶግራፍ፣ በጣም ብዙ ችግር አለ እኮ እማ።
እሱማ ዋናው ድግሱ ነው።
ድግሱ በኋላ የሚመጣ ነገር ነው። ዋናው ደግሞ ድግሱ አይደለም።
እናሽ ታዲያ ምንድን ነው ያስጨነቃችሁ? ስራም ቢሆን እኮ ከተጋባችሁ በኋላ ይደርሳል።
ተጋብተን ቀዳዳችንን እንሙላ ወይስ ስራ ለመጀመር እናስብ?
ኧረ ተይ ልጄ ተይ፣ እድሜም እኮ ጥሎ ይሄዳል።
እማዬ እድሜ ማስታወስ አይጠበቅብሽም።
እድሜሽ ካሳሰበሽማ ምክሬን ስሚያ።
ለምንድነው 100 ጊዜ የምትናገሪኝ? ቤቱን ለቅቄልሽ እንደወጣ ነው የምትፈልጊው?
ሄሎ።
ሄሎ፣
ማን ልበል?
ካሳዬ ነኝ።
ካስዬ? ካስዬ የድሮ ወዳጄ።
አዎ፣ እንዴት ነሽ?
እኔ ደህና ነኝ። አንተ እንዴት ነህ?
አዎ፣ እኔ አለሁ። ከስንት ጊዜ በኋላ በአካል ላይሽ አዲስ አበባ መጥቻለሁ።
እንዴት መጣ?
ብዙ ጊዜ አዲስ አበባ መጣና ሰፈርሽ ደርሼ እመለሳለሁ። ለመደወል ድፍረቱን አጣሁ።
እና እንዴት ታዲያ ዛሬ ደፍረህ ደወልክ?
ልቤን ሰማሁት። ምንም ቢሆን የልጅነት ፍቅሬ ነሽ። አቅፈሽ ትስሚኝ እንደሆን እንጂ ሰድበሽ አታባሪኝ ብዬ ነው።
ለማንኛውም እንኳን ወደ ሀገር በሰላም መጣ።
ብዙ ጊዜ እኮ ወደ ኢትዮጵያ እመላለሳለሁ።
እኔ እኮ ጠይቀኝ ስለማታውቅ ዛሬ የመጣ ነው የመሰለኝ።
አሁንማ አንደኛዬን ጠቅልዬ ነው የመጣሁት።
እውነት? ታዲያ በትክክለኛው ሰዓት ነው እንኳን ደህና መጣህ ያልኩ።
እንኳን ደህና ቆየሽኝ።
ደንግጫለሁ እኮ ማመን አቃተኝ ስትደውል።
እቤት መምጣት እችላለሁ እንዴ?
አዎ ትችላለህ። ነገ እንደውም ስራ ስለሌለ መምጣት ትችላለህ።
በቃ ሰፈር እመጣና እደውልልሻለሁ። እቤትሽ ታስገብኛለሽ።
ችግር የለም። ሰፈር ስደርስ ደውልልኝ፣ ይዤ እገባለሁ።
በቃ እደውላለሁ። ሰላም ወይ?
እሺ ሰላም ሁን። እንግዲህ ቁርስም አልበላ አልክ።
አዎ አንቺን ሳይሽ ድፍረት እንዲሰጠኝ ቁርሴን በልቼ ነው የመጣሁት።
እኔን ለማየት ድፍረት ያስፈልጋል እንዴ?
ምንስ ቢሆን የመጀመሪያ ፍቅሬ፣ ክፉ ደጉን ያየሁብሽ ፍቅሬ አይደለሽ?
እሱ የድሮ ታሪክ ነው። አሁን እኔ እናንተ ሽማግሌና አሮጊት ሆነን የለ እንዴ?
እኔ ዛሬም ቢሆን ወጣትነታችን ነው የሚታየኝ።
እሱን ተወውና ከአሜሪካ መች ተመለስክ?
ግፋ ቢል አንድ 8 ቀን ሆነኝ።
እና በቃ ቆርጠህ ተመለስክ ማለት ነው?
አዎ፣ ምን ጊዜም ቢሆን ሰው ጅማሬውን መርሳት የለበትም።
እሱስ ልክ ነህ።
ፍጻሜው መሆን ያለበት ጅማሬው ላይ ነው።
እንዴት?
የነገር ጅማሬ አገሬ ነች። ያው የነገር ፍጻሜ የምትሆነው አገሬ ነች።
አይ ጥሩ ነው። እና ታዲያ ሚስትህን ልጅህን ይዘህ ነው የመጣኸው?
ከሚስቴ ጋርማ ከተፋታው በጣም ቆየሁ።
ምን ነው? ምን አጋጠመ?
በብዙ ነገር መስማማት አልቻልንም።
በጣም አዝናለሁ ትዳር በመፍረሱ።
ቆየን እኮ አንድ 8 ዓመት ገደማ ይሆነናል።
8 ዓመት ሙሉ?
አዎ 8 ዓመት።
ታዲያ 8 ዓመት ሙሉ በኋላ እንዴት ነው? ብቸኝነት ነው ወይስ ሌላ ገባ?
እሷን በማግባት የራሱ እጸጸታለሁ። እንኳን ሌላ ላገባ።
ጸጸቱን ደግሞ ምን አመጣው?
ግዴታ ሆኖበት ያገባ ሰው ከጸጸት ውጪ ምን ያተርፋል?
እንዴ ለምን ግዴታ ሆኖ ታገባታለህ?
ማግባት ስላለብኝ ብቻ ነው ያገባኋት።
ለማንኛውም ረጅም ጊዜ ወደ ኋላ ተመልሰህ ራስን መውቀስ የለብህ።
ልክ ነሽ። አንዴ ሆኗል። አንዴ ሆኗል ብለሽ ደግሞ የማታያቸው ጸጸቶች አሉ።
ለምሳሌ?
አንቺ ያንቺና የኔ መለያየት ሁሌም የእግር እሳት ነው የሚሆንብኝ።
ማለት? ይሄማ ልጅነታችን ላይ አውርተን የጨረስንበት ጉዳይ ነው።
አሁንም ልናወራው ይገባል።
አሁንማ ሌላ ሰዎች ነን። የምንፈጥረው ነገር ከሌለ ማውራቱ ምን ይጠቅማል?
የምንፈጥረው ነገር መኖር አለበታ።
እንዴት?
ከልብሽ እንድትቀበይኝ እፈልጋለሁ።
ማለት?
ይኸውልሽ እኔ ሚስቴን ፈትቻለሁ። አንቺም ባለቤትሽ ከዓመታት በፊት እንዳረፈ አውቃለሁ።
እንዴ? እና
እንድንጋባ እፈልጋለሁ።
ምን? አበስኩ ገበርኩኝ።
ይገባኛል ያልጠበቅሽው እንደሚሆን፣ ግን ጊዜ ወስደሽ አስቢበት።
አዝናለሁ። ተነስና ውጣልኝ።
ለምን ነው?
ውጣልኝ። ይሄንን የማስብበት ጊዜ ላይ ሰዓት ላይም አይደለም። ውጣልኝ! ውጣልኝ! ውጣልኝ!
እንዴ ምን ሆነሻል? አትተኛም እንዴ?
ተኛለሁ። ተኝ።
ቆይ ምን ሆነሻል?
አይ ምንም አልሆንኩኝ።
ምንም? ምን ማለት ነው? ምንም?
አይ ምንም አልሆንኩም አልኩሽ አይደል? ተኝ ዝም ብለሽ።
ብቻሽን እያጉረመረምሽ እኮ ነው።
የራሴን ሀሳብ እያሰብኩ ነው።
እኮ። ብቻሽን የሚያብሰለስልሽ ነገር ምንድን ነው?
ምን ሆናለች እቺ? ለምን አርፈሽ አትተኝም?
እንደውም የሆንሽውን ነገር ሳትነግሪኝ አልተኛም።
እንግዲህ ድርቅ ካልሽ ልንገርሽ፣ ስለ አንቺ ጉዳይ ነው ማስበው።
እማ አደራ ይህን ነገር እንዳትጀምሪ።
የስንቱን ሰርግ ስበላ ኖሬ ይሄው በተስፋ ልሞት ነው።
ጀመረሽ ደግሞ እማዬ። እኔ ልተኛ ነው። ይግቡ፣ ክፍት ነው።
ኮኪ፣ እንዴት ነሽ? ኮኪ?
ሰላም።
ደህና ነሽ?
ደህና ነኝ። ማን ልበል?
ካስዬ እባላለሁ።
እሺ ካስዬ።
እንዴት ነሽ?
ደህና ነኝ።
ካሳ እባላለሁ።
ይቅርታ ካስዬ፣ ምን ፈልገህ ነው? ማለቴ ማንን ፈልገህ ነው?
እኑ ስለ እኔ ምንም ነግራሽ አታውቅም።
ምን ልታረግ መጣ?
ያልተዘጋ ጉዳይ አለን እኮ።
ከዚህ በኋላ ጸብ እንጂ እኔ እናንተ ስምምነት አይኖረንም።
አንድ ጊዜ ሰዓት ወስደን ነው።
በዚህ ጉዳይ ላይ አትምጣብኝ ብያለሁ። አሁን ሂድልኝ።
አሰብኩ እኮ፣ ግን ያንን ምንም ማድረግ አልችልም።
እኔና አንተ ያለፈ ታሪክ ያለቀ ታሪክ ነው ያለን።
አሁን በልጅ ፊት ይሄን ማውራት የለብንም። ይልቅ ቆንጆ ልጅ አድርሰሻል።
ይቅርታ ኮኪ፣ አንዴ ብቻችን ትተወኝ።
እባክሽ ጊዜ ወስደሽ እንድታስቢበት ፈልጋለሁ።
ምንም የማስብበት ጊዜ የለኝም። አሁን ቤቴን ለቀህ ውጣ።
ትንሽ ጊዜ ወስደሽ እንድታስቢበት ፈልጋለሁ።
ነገርኩህ እኮ የማይሆን ነገር እያወራ ቁስሌን አትነካካብኝ። ደግመህም አትምጣብኝ።
ሁለታችንም የጋራ ቁስል ነው ያለን።
አትሳሳት። እኔ እናንተ የጋራ የሚባል ነገር ምንም ነገር የለንም።
ለምን እንደዚህ ትያለሽ?
ነገርኩህ። አሁን ከዚህ ቤት ውጣልኝ፣ በሰላም ውጣልኝ።
ሁለታችንም በቀላሉ የማይረታ ፍቅር ነው ውስጣችን ያለው።
ሁለታችንም እኮ ከተለያየን በኋላ የራሳችንን ህይወት መስርተን ልጆች ወልደናል።
እኑ የመጀመሪያዬ ነሽ፣ የመጨረሻዬም እንድትሆኝ እፈልጋለሁ።
አንተ ስለፈለክ ብቻ ልክ ያልሆነ ነገር አይሆንም።
እኔ ስለፈለግኩ አይደለም። ይሄ የመጀመሪያ ልክ የሆነ ጉዳይ ነው።
አሁን እኮ እኔ እናንተ ወይ ወደ ቁርባን ወይ ወደ ገዳም መግባት የሚገባን ሰዎች ነን።
እንግዲህ እኔ ቁርባን አንቺ ነሽ።
ወጣትነታችን ቢሆን አልፏል። አሁን የቀዘቀዘ ገላዬ ላይ ምን ልፈጥር ነው የምታስበው?
ገላሽን ሳይሆን አንቺነትሽን ነው የፈለግኩት።
እኔነቴም ቢሆን ለአንተ የሚሆን አይደለም።
እባክሽን እባክሽን እንደዚህ አትበይ።
ድሮ ግን ታፈቅረኝ ነበር አይደል?
አሁንም ቢሆን በጣም አፈቅርሻለሁ።
እባክህ ስለ ድሮ ፍቅራችን ብለህ አሁን ቤቴ ለቀህ ውጣ! ውጣ!
ለምን?
ውጣ! ተነስና ውጣልኝ!
እባክሽን።
ውጣልኝ! ውጣልኝ! ውጣልኝ!
አንድ ሀሳብ እያሰብኩ ነው።
ምን አይነት ሀሳብ?
እናትሽን በተመለከተ።
እናቴን በተመለከተ ምን?
ላናግራት እያሰብኩ ነው።
ምንድን ነው የምታናግራት?
ይኸውልሽ ውዴ፣ እኔና አንቺ ነገሮች እስኪስተካከሉልን ምናልባት 2ና 3 ዓመት ሊፈጅብን ይችላል።
ምን ማለት ነው? 2ና 3 ዓመት ማለት?
ቆይ እንጂ ተረጋጊ።
በእድሜ ላይ ቁማር መጫወት ነው እንዴ ፍላጎትክ?
እኔ እንደዛ አላልኩም። ይኸውልሽ እኔ ማለት የፈለግኩት
እና ምን እስከምንሆን ነው የምንጠብቀው? አንደኛችን ለምን በምርኩዝ ሆነን አንጋባ?
እባክሽ ኮኪ፣ እስቲ መጀመሪያ ተረጋጊ።
የሚያረጋጋ ነገር ነግረኝ ይሞታል። ተረጋጊ ትለኛለህ እንዴ?
ኧረ እባክሽ እባክሽ ተረጋጊ። እንዴ እኔ እኮ እንደዛ ማለት ፈልጌ አይደለም። እሺ አንቺ እንደዚህ እየሆንሽ እንዴት ነው ማውራት የምንችለው?
እናቴ የተወችኝን ጭቅጭቅ በአንተ ዞሮ ሳየው እንዴት እረጋጋለሁ?
እሺ በቃ ይቅርታ የኔ ፍቅር፣ በቃ ይቅርታ አድርጊልኝ የኔ እናት ውዴ።
ይቅርታሽ። ችግሩ የአንተ ብቻ ይመስል እያስጨነቅኩ ነው መሰለኝ።
ይገባኛል እኮ እናቴ። ይልቅ ማዘር ነገሩን ተወት ማድረግ ጀመረች።
አዎ ሰሞኑን የራሷ ችግር ስለመጣ እሱ ላይ ነው ትኩረቷ።
ምን ገጠማት?
የድሮ ፍቅረኛዋ ከውጭ ሀገር መጥቷል። አዎ ድጋሚን ጀምር ብሎ ትዝታ ውስጥ ከቷታል።
ቆይ የድሮ ፍቅረኛዋ ማለት ምን ማለት ነው?
እንዴ ድሮ ልጅ እያለች ያላት ፍቅረኛ ነው።
የአንቺስ አባት?
ይመስለኛል ከአባቴ በፊት የነበራት ፍቅረኛ ነው።
ይገርማል። እና ይህንን ሁሉ ጊዜ ጠፍቶ ነበር?
ሰውየው ዲያስፖራ ነው።
ይገርማል። ለካ ሁሉም ሰው በፍቅር ያሳለፈው የራሱ የሆነ ታሪክ አለው።
ልክ ነህ። ሰውየው ስልኬን ከማን እንደወሰደው ባላውቅም ደውሎ ቀጥሮኛል።
የምርሽ ነው?
አዎ።
ቆይ ለምን?
ያው በእናቴ ጉዳይ ሊያወራኝ ይሆናል።
እና ታዲያ ልታገኙ አሰብሽ?
ባገኘው ደስ ይለኛል።
አሪፍ።
እሺ ኮኪ፣ ጥሩ ቤት ነው አይደል የገዛሁት?
በጣም ነው የሚያምረው።
ተመልሼ ስለማልሄድ አንድ ፊቱን ተጠቃልዬ ስለመጣሁ
በጣም ደስ የሚል፣ በጣም ነው የወደድኩት።
ጥሩ ቤት ነው። ስላገኘሁሽ በጣም ደስ ብሎኛል።
ለምንድን ነው ደውለህ የቀጠርከኝ?
የሆነ ሬስቶራንት ነገር ሄደን ምሳ እየበላን እናውራ እንዴ?
ነገሩ ማውራት ከሆነ እዚህ ሆነን ማውራት እንችላለን።
ያው የወንደላጤ ቤት እኮ ነው የመጣሽው። በደረቁ ሆነ።
ምሳ ስለበላው አትጨነቅ። ይልቅ የፈለከኝን ጉዳይ ንገረኝና ብሄድ ይሻላል።
እናትሽ አንድም ቀን ስለ እኔ ነግራሽ አታውቅም?
ማን መሆኑን ያወቅኩት እንኳን ባለፈው መተህ ከእናቴ ጋር ስታወራ ሰምቼ ነው።
አንድ ወቅት ከእናትሽ ጋር በጣም ፍቅር ውስጥ ነበር።
እሱም መንገር ለእኔ የሚጠቅም ነው ብዬ አላስብም።
እናትሽ በጣም ቆንጆ ነበረች።
እናቴ አሁንም ቆንጆ ናት።
ወጣትነቷ ግን እንዳንቺ ነበር። አበባ ነበር የምትመስለው።
አዎ እርግጠኛ ነኝ እንደዛ ናት።
አባቷ ኃይለኛ ቢሆንም እኔና እሷ ተደብቀን የፍቅር ግንኙነት መስርተን ነበር።
አያቴን ታውቀዋለህ ማለት ነው?
እኔን አይወደኝም ነበር። ስለዚህ እኔን ከእሷ ሊለየን ብዙ ሞክሮ ነበር።
ለምን?
በወቅቱ ለሌላ ሊድራት ይፈልግ ነበር።
በጣም ይገርም ነው።
እኔና እሷ ግን በፍቅር ሙጫ ተጣበቅን። የሚለየን ሰው ጠፋ።
እና እንዴት ተለያያችሁ?
አባቷ አንድ ጊዜ በዱርዬዎች አስደበደበኝ። ይመስለኛል ዱርዬዎችን ቀጥሮ ያስደበደበኝ እንዲደበድቡኝ ብቻ ሳይሆን እንዲገድሉኝም ጭምር ነበር።
በፈጣሪ ስም ለምን?
ምክንያቱም በዚህ መንገድ ካልሆነ በሌላ መንገድ እናትሽን ከኔ መንጠቅ አይችልም ነበር።
እሺ።
ያኔ ደብድበውኝ ገለነዋል ብለው ቱቦ ውስጥ ጥለውኝ ሄዱ። ያኔ በሞት አፋፍ ውስጥ ሆኜ ስድን እቺን ሀገር ጥዬ እንድሄድ ከራሴ ጋር ቃል ገብቼ ነበር።
ለምን?
አላቅም፣ ብቻ በጣም ከፍቶኝ ነበር። ፈጣሪ ጸሎቴን ሰማኝና ሕይወቴን አትርፎኝ ለዚህ ጊዜ አበቃኝ።
እና እንዴት ወደ ውጭ ሀገር ወጣክ?
በባህር። ስንቱን ስደተኛ ከጎኔ ሲሞቱ እኔን ግን እግዚአብሔር በሕይወት አትርፎ ለዚህ ጊዜ አብቅቶኛል።
ስለደረሰብህ ነገር በጣም አዝናለሁ።
አሜሪካን ከገባ በኋላ ራሴን ቀይሬ ሀገሬ ለመግባት ረዥም ጊዜ ነው የወሰደብኝ።
ግን ተመለስክ?
ተመለስኩኝ። ግን ያኔ እናትሽን ያገኘኋት አባትሽን አግብታ አንቺን እርጉዝ ሆና ነበር።
በጣም አዝናለሁ።
እናትሽ መጀመሪያዬም መጨረሻዬም እንድትሆን ነበር ምኞቴ።
እና እኔ ምን ማድረግ እችላለሁ?
እንድንጋባ አሳምኝልኝ።
እንዴ ያለ ፍላጎቷ?
ፍላጎት እንዳላትማ እኔ አውቃለሁ።
ፍላጎት ካላት ለምን የኔ እርዳታ ፈለግ?
ግፊት አድርገሽ እንድታግዢኝ ነው እኔ የምፈልገው።
አዝናለሁ። ያለ ፍላጎቷ ይሄን ማድረግ አልችልም።
ኮኪ እባክሽን ትችያለሽ። አንቺ ከረዳሽኝ ምንም የሚያስቸግርሽ ነገር የለም።
ይቅርታ፣ ከዚህ በላይ እዚህ መቆየት አልፈልግም። ሰላም።
ተይ ኮኪ።
እኑ እኑ።
ወይዬ።
ከአባዬ በፊት ከአባዬ በላይ የምታፈቅሪው ሰው እንደነበረ ለምን አልነገርሽኝም?
ማነው ደግሞ እንደዚህ ያለሽ?
እሱን ታየውና ለምን አልነገርሽኝም?
ልጄ ልጅ ሆኜ ያሳለፍኩትን ነገር ሁሉ ልነግርሽ አልችልም።
ይህ ግን የተለየ ነገር ነው።
አሁን ተይኝ በቃ አጭቅጭቂ።
እንዴ ጥያቄ መሸሽ የለመድሽው ከመጀመሩ ነው።
አንቺ ልጅ ተይኝ አልኩሽ እኮ።
አባቴ ግን ይህን ታሪክ ያውቅ ነበር?
ቆይ እስቲ አሁን ይጠቅመኛል ብለሽ ነው የምትጠይቂ?
ታሪክ ማወቅ እኮ ለሁሉም ሰው ይጠቅማልማ።
ይሄ እኮ ያለፈ ታሪክ ነው።
ያለፈማ ስለሆነ ነው ታሪክ የተባለው።
ታዲያ ስለ እኔ ትተሽ ስለ ራስሽ ትዳር አትጨነቂም?
እሺ ፍቅር። እናቴ ሳትኖር የምታፊው ሻይ በጣም ነው የሚጣፍጠው።
ኧረ እባክህ ሙያ የለሽም እያልከኝ ነው?
ምንም ብትሰሪ ያው ከእናትሽ እኮ አትበልጭም።
ከእናቴ ጋር ስከራከር ሙያ የሌለኝ ነው አይመሰልክ?
እንደዛ እንኳን አላልኩም።
እሱን እሷ ትምጣና ራስ ታናግራታለሽ።
አታረጊው።
እሱን አሳያለሁ።
አንቺ እኮ አታረጊውም አይባልም። ይልቅ እስኪ ንገሪኝ፣ ከጥያቄዋ ፋታ አገኘሽ?
አዎ፣ ትንሽ ፋታማ አገኘሁ።
ስለ ቀድሞ ፍቅረኛዋ እኮ ምንም ነገር አልነገርሽኝም።
ብዙ ታሪክ አሳልፈዋል ከማዬ ጋር።
ወጣትነታቸው በሚገርም የፍቅር ታሪክ ነው ያለፈው አይደል?
የተገናኙበትም ሆነ የተለያዩበት ታሪክ በጣም አስደናቂ ነው።
እና ፈቅደው ነው የተለያዩት?
አይደለም፣ ታሪኩ በጣም ረጅም ነው። ሌላ ቀን አወራካለሁ።
እንዴ ቆይ እሺ፣ ሰውየው ከየት ነው የመጣው?
ከአሜሪካ ነው የመጣው እሷን ለማግባት ብሎ።
ምን?
አዎ፣ ፍላጎቱ ያ ብቻ ነው።
ቆይ ግን አንቺ እሺ ብላ ብታገባው አንቺ ደስተኛ ትሆኛለሽ?
እንዴ ለምን አልሆንም?
ያው እናትሽ ማለት በልጅነቷ የወለደችሽ ልጅ ነሽ። ያው ምናልባት ከደበረሽ ብዬ ነው።
እሷ ፈልጋ ካገባችው እኔ ምን አገባኝ? ደስተኛ ሆናለኝ።
ይገርማል። ብዙ ልጆች ወላጆቻቸው ሲያገቡ ደስተኛ ሆኑ።
እናቴ ለእኔ ብላ ብዙ መከራ ያሳለፈች ሴት ናት።
አዎ እሱን አውቃለሁ።
ባል ሳያምራት እናትም አባትም ሆና ነው ያሳደገችኝ።
እንዴ አሁንስ ቢሆን ይኸው እናትም አባትም ሆና እያሳደገችሽ አይደል?
እኔ ተሞሽሬ ስወጣ እኮ እሷ ብቻዋን ናት።
እሱ እኮ ግድ ነው።
እንዴ ታዲያ በዚህ ሰዓት አገባች ማለት እኮ ለእኔ ትልቅ ደስታ ነው።
እኔም የግሌ እንዳረግሽ ያደረገኝ ይህ አስተሳሰብሽ እንደሆነ ግን ታውቂያለሽ።
ጉረኛ ጀመርደው።
አይ ፍቅር ፍቅር አያረጅም ነው ያለው ሚኒሊክ ወሰናቸው። ፍቅር አያረጅም፣ መውደድ አያረጅም፣ ሰውነት ቢጃጅም። ጧ
ይልቅ ዛሬ ቀጥሮኛል።
አሃ አስታራቂ ሽማግሌ ልትሆኝልኝ ነው።
አይ እሷ ካልፈለገች በመካከላችሁ መግባት አልፈልግም።
ቆይ ግን የት ነው የቀጠረሽ?
ቤቱ ሻይ ቀዘቀዘብህ። እየጠጣ መጣሁ።
እሺ ፍቅሬ።
ይግቡ። ነሽ መጣሽ?
ሰላም ነው?
ደህና ነኝ። እንዴት ነሽ?
ሰላም። እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን። ምን ይምጣልሽ?
ወይ ምንም አልፈልግም፣ ቸኩላለሁ። ባይሆን ንገረኝና የፈለከኝ ጉዳይ።
በተደጋጋሚ ስቀጥርሽ እንዳላሰለችሽ እየፈራሁ ነበር።
ኧረ ችግር የለውም።
እናትሽ እኔ ጋር ለመሆን ፍላጎት የላትም።
ከሁኔታዎች ተረድቻለሁ።
እኔ ደግሞ እሷን መተው አልችልም። ስለዚህ እርዳታሽን እፈልጋለሁ።
አዝናለሁ። በእናቴ ጉዳይ ጣልቃ አልገባም።
ከፍቅረኛሽ ጋር ልትጋቡ ነው አይደል?
አዎ። በምን አወክ?
በቂ የሆነ ቢዝነስ ለመጀመርና ለሰርጋችሁ ወጪ ገንዘብ እንደሚያስፈልጋችሁ አውቃለሁ።
ምን?
ምን መሰለሽ?
እየሰለልከኝ ነው እንዴ?
እንደዛ አይደለም። ልብ ብለሽ አድምጪ።
ምንድን ነው ማዳምጥክ?
እንስማማ።
ቆይ በምንድን ነው የምንስማማው?
እኔና እናትሽ እንድንጋባ እርጂ። እኔ ደግሞ አንቺና ባለቤትሽ የምትጋቡበትና የምትቋቋሙበትን ገንዘብ ሰጣችኋለሁ።
ማለት?
እመኚ፣ ቃሌን የማከብር ሰው ነኝ።
ለምን ይሄ ሁሉ ዋጋ ማስከፈል አስፈለገ?
ይህን ቀደም ብዬ መክፈል የሚገባኝ ዋጋ ነበር። ፍቅሬን አጥቼ በስደት ስሰቃይ ኖሬያለሁ። አሁን ደግሞ ቀሪ ዕድሜን በደስታ ከፍቅሬ ጋር መኖር እፈልጋለሁ።
እስቲ ላስብበት።
አስቢበት። ለማንኛውም እየሄድን እሸኝሻለሁ፣ እንነጋገራለን። ኮቴን ለብሼ ነበር።
እሺ አልሽና ተስማማሽ?
አዎ።
እንዴ ቆይ እንዴት?
በዚህ ሰዓት ለሰርጌ ስል በምንም ነገር እስማማለሁ።
ትገርሚያለሽ።
እንዴ ለምንድን ነው የሚገርምህ?
እንዴ መስማማትሽ ነው።
በዚህ ላይ እኔ እናንተ እኮ ገንዘብ ያስፈልገናል።
ለትዳራችን ስትይ በጣም ትልቅ ዋጋ ነው የከፈልሽው። እና አሁን እናትሽን እንዴት አድርገሽ ነው የምትጠይቂያት?
እሱም እናቴን ደስተኛ አድርጎ እንደሚያኖራት እርግጠኛ ነኝ።
አተኝም እንዴ?
የቀድሞ ፍቅረኛሽን አግኝቼው ነበርማ።
እንዴ ለምን?
ላግኝሽ ብሎ ደወለልኝ። ከዛ ተገናኝተን አወራን።
ምንድነው ደግሞ ከእሱ ጋር ተገናኝታችሁ የምታወሩት ነገር?
ታሪካችሁን አጫወተኝ። በጣም ደስ የሚል ታሪክ አላችሁ።
ይኸውልሽ ትሰሚኛለሽ፣ ያለፈ ታሪክ ያለፈ ነው። ለወደፊቱ ስንቅ አይሆንም።
ስንቅ ሆኖማ ካስዬ አስቀምጦት እየተጠቀመበት ነው።
አሁን ተይኝ አንቺ ልጅ ልተኛበት።
በጣም ተወጂው ነበር አይደል?
ነበር ነዋ ነበር ደግሞ ያለፈ ነገር ነው።
የቀድሞን የመሰለ ፍቅርማ የለም። ፍቅር ደግሞ ይታደሳል።
እና ምን አድርጊ ነው የምትይኝ?
እናማ ተጋቡ።
አንቺ ልጅ ስነ ስርዓት ይኑርሽ። ጨማልቂ ልተኛ።
እማዬ
እስቲ ተይኝ፣ በእናትሽ ተይኝ።
ኮኪ፣ እንግዲህ በጠየቅሽኝ መሰረት ፎቶግራፎቻችንና የተጻጻፍናቸውን ደብዳቤዎች በሙሉ አዘጋጅቼልሻለሁ እዚህ ውስጥ።
በጣም ይገርማል። ይህ ሁሉ ጊዜ እነዚህን ትውስታዎች ማስቀመጥክ።
ከልቤ የማፈቅራት የእሷን ትዝታ እንዴት አጠፋዋለሁ ብለሽ ነው?
ይገርማል።
ምኑ?
አንዳንድ የፍቅር ታሪኮች ለትውልድ የሚያስተምሩ ታላላቅ መጽሐፎች ናቸው።
እውነት ነው። እናትሽ ብቻዋን በልቤ ውስጥ ታትማ የቀረች ትልቅ መጽሐፍ ናት።
እማ ተመልከች፣ ባያፈቅርሽ ይህ ሁሉ ትዝታ ያስቀምጥልሽ ነበር።
ነገርኩሽ እኮ ልጄ፣ ይሄ ያለፈ ታሪክ ነው።
ያለፈ የሚባል ነገር የለማ።
እሺ ቆይ አሁን ምን አርጊ ነው የምትይ ልጄ?
ፍቅራችሁን ቀጥሉ፣ ተጋቡና የቀረሽን ዘመን በፍቅር አሳልፉ።
እንደምታይ እንግዲህ አሁን እኔ እድሜ አልፏል።
ከኩያሽ ጋር እንጂ ከማይሆን ሰው ጋር ተጋቢ አላልኩሽም።
ጋብቻ እኔ እንደሆነ አንዴ አባትሽን አግብቼዋለሁ።
እሱን ብለሽ እኮ ራስሽን ጎድተሽ ጨርሰሻል። አሁን ግን ይበቃሻል።
ቆይ ግን አንቺ አባትሽ ላይ መደረብ እንደሆነ አታስቢም?
ቆይ አባዬ ተመልሶ ይመጣል?
እኔ ከዚህ በኋላ እግዚአብሔር ይፈቅድ ገዳም መግባት እንጂ ትዳር ምን ይሰራልኛል?
እማዬ ደግሞ በዚህ ላይ ያለሽ አቋም አይቀየርም እንዴ? At least ለእኔ ስትይ አድርጊው። ይህ ደግሞ ይህንን ደግሞ እያለቀሰ መሆን አለበት የጻፈልሽ።
ምን ታሳይኛለሽ? እማውቀው አይደል እንዴ?
ልብ ቅርጽ እማሙድ
እባክሽ ዞር በይ። እኔ የማውቀው ነው። ምን ትደጋግሚልኛለሽ?
ወይ ማግቢ። አንተ ነህ?
እንዴት አለሽ? አማን ነው?
ደህና ነህ?
ምንድን ነው ባዶ ቤት ምን ሆነሽ ነው ብቻሽን ቁጭ ያልሽው?
እያሰብኩ እኮ ነው።
እኑ የለችም እንዴ?
የለችም፣ ቤተክርስቲያን እንደሄደች ነች።
ታዲያ ብቻሽን ቁጭ ብለሽ ምንድን ነው የምታስቢው?
ስለ እናቴ ነው።
እንዴት ሆነልሽ በእናትሽ?
በአቋሟ እንደ ጸናች ናት።
እና ምንድን ነው የሚሻለው?
በዚህ ሰሞን ሽማግሌዎች አሰባስበክ መላክ አለብክ።
ምን?
አዎ፣ እኔም ዘመዶቼ እንዲገኙ በ text አሳውቃቸዋለሁ።
ቆይ ለምን?
የማየ ላመል ማውቀው እኔ ነኝ።
እኔማ በጣም ደስ ይለኛል፣ ግን ድንገት ሲላክባት ደስተኛ ትሆናለች?
እኔ እንጃ፣ እስቲ አብረን እናያለን።
እኔ ግን ደስተኛ ብትሆን ደስ ይለኛል።
እስኪ አሁን ምን ልስራልክ? እንቁላል ነገር ልስራልህ?
አይ አያስፈልግም፣ በልቼ ነው የመጣሁት።
አይ ቁርስማ መብላት ግዴታ ነው።
የሚስቴን እጅ እንደውም መቅመስ ፈልጋለሁ፣ ካልሽሽ ስሪልኝ። ከዛ በፊት ግን በጣም የናፈቅሽ አንዴ ልሳምሽ። ምን ቆንጆ፣ እንዴት እንደናፈቅሽ።
እኔም በጣም ነው የናፈቀኝ።
እሺ በቃ
አሪፍ ቁርስ።
እና ምን ላግዝሽ?
ምንም።
እሰይ ወይ እሰይ እሰይ ወይ ወይ ልጄ እሰይ ተመስገን። ወይ ወግ ማድረግ ልታሳይኝ ደረሽ። ተመስገን ተመስገን። የስንቱን ሰርግ ስበላ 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 ዛሬ ደረስሽልኝ። ተመስገን ተመስገን። ወይ በስመ አብ የኔ ልጅ ደረሽ ለወግ ለማድረግ ለማሳየት። እሰይ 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 እሰይ። ወይ ወይ በጣም እንጂ ምን እኔ ብቻ፣ ጎረቤቱ፣ ዘመድ አዝማዱ፣ ጓደኛው ሁሉ እኮ ነው ደስ ያለው።
ደስ አለሽ እማ?
ውይ የኔ ልጅ እሰይ፣ አኮራሽኝ፣ አኮራሽኝ፣ አስከበርሽኝ። እሰይ እሰይ፣ ተመስገን ተመስገን። ውይ የኔ ልጅ ውይ ኡፍ፣ ክበሪልኝ፣ አስከበርሽኝ። ተመስገን ተመስገን። ለወግ ለማድረግ ደረስሽልኝ። ተመስገን።
እማዬ አንቺ ስትደሰቺ እኔም ተደሰትኩኝ።
ልጄ ከዚህ በላይ ደስታ ምን አለ?
ድንገት ሆነብሽ አይደል?
እሱማ አስደንግጦኛል፣ ግን ድንገትም ቢሆን ደስታ ነው።
በይ በቃ ደስታሽን በልኩ አድርጊው።
እ የምን በልክ ማድረግ?
አዎ እማዬ፣ በልኩ ማድረግ አለብሽ።
የሰው ሰርግ ስበላ ከርሜ እኮ ነው ፈጣሪ ሊክሰኝ የደረሰልኝ።
እማዬ ከዝግጅቱ በፊት መነጋገር ያለብን ነገሮች አሉ።
አይ የምን ወደኋላ ማለት ነው? ዛሬውኑ ነው ዝግጅት የምጀምረው።
እንደውም አትዘጋጂ፣ አላገባም።
ምን?
አላገባም።
ምን ምንድን ነው የምትይው ልጄ? እኔ ባላሳዝንሽም እድሜሽ አያሳዝንሽም?
ቆሜ እቀራለሁ እንጂ አንቺ ካላገባሽ እኔም አላገባም።
ይቦ እንዴት ነሽ ኮክዬ? እንደምን አለሽ? ደህና ነሽ? እንዴት ነሽ? ቁጭ በይ እስኪ። ደህና ነኝ። ምን የምስራች ይዘሽልኝ መጣሽ?
አባዬ ተስማምታለች።
ምን? ተመስገን አምላኬ ተመስገን።
በአስገዳጅ ሁኔታ ስለያዝኳት ነው የተስማማችው።
ፈጣሪ ብድር ምላሽ ያድርገኝ የኔ ልጅ።
ግን ቃል ግባልኝ እናቴ እንደማታስከፋት።
አንቺ የምትወጃትን ያህል እኔም እወዳታለሁ። ስለሱ ምንም አታስቢ።
ስለዚህ እኔም አሁን ለሰርጌ ልዘጋጅ አይደል?
ድል ባለ ሰርግ ነው ምድርሽ። ከዚያ እኔና እሷ መወቁልኝ በትነን እዚህ ቤት አብረን ነው የምንኖረው። በጣም ነው የተደሰትኩት።
እኛም ከእናንተ ጋር።
እናንተ ደግሞ ዘናጭ ቤት ከኋላ አለ። ሁለታችሁ ከባልሽ ጋር እዛ ትኖራላችሁ። በጣም ነው የተደሰትኩት። ነይ እቀፊኝ እስኪ፣ ነይ እቀፊኝ። እኖረ ነይ እባክሽ ቶሎ፣ አዲሱ ቤታችን እስከወስድሽ ቸኩያለሁ።
መጣሁ። እሺ ጨርሻለሁ። እንዴት ነኝ?
ልዩ ነሽ፣ እንደነበርሽ ነሽ ያለሽ። በእውነት።
አመሰግናለሁ።
እኔስ
ቆንጆ። ምንድን ነው ከረባት እንደዚህ ነው እንዴ የምታሰረው?
አሁን ብዙ ጊዜ እንደዚህ ነው የማስረው።
ከረባት እንደዚህ ነው እንደ የሚታሰረው?
አዎ ብዙ ጊዜ እንደዚህ ነው የማስረው።
እንደዚህ ከሆነማ ብዙ ጊዜ ተሳስተሃል ማለት ነው።
እንግዲህ ከዚህ ወዲያ አንቺ ታሳምሪኛለሽ። በጣም ነው የምወድሽ። ትናንትናችንን እያሰብኩ ነው በደስታ ማገባሽ።
ትናንትን ላለመርሳት ለልጄ ደስታ ስል ነው ማገባ።
ይሁን እንግዲህ።
አሁን የልጄ እጮኛ ቆሟል። ወጥተህ የምታወቀው።
የልጄን እጮኛማ እኔም ማወቅ አለብኝ። ለማን እንደምድራት ማወቅ አለብኝ።
ና በል እንሂድ።